አባቶቻችን ይሄንን ያደረጉት። ነካኝ ነው የሚለው ቆሞ። ጳውሎስን የሚያክል ግዙፍ ሰውዬ ነክቶኛል፣ እምቢ ልለው አልችልም፣ አይቼዋለሁ ይላል። ደማስቆ ላይ ልክ በስተ ምስራቅ ልገባ ስል 4 ማይል ሲቀረኝ ቦግ አለ። ሳውል አለኝ አለ። በዚህ ዓይኔ ነው ያየሁት፣ በዚህ ጆሮዬ ነው የሰማሁት አለ። እንዴት እክደዋለሁ አለው። የትም አስገብተው ደማስቆን ማውራት ከጀመረ እጥረቱ 192 ግርፋት ላዩ ላይ ነበረ። ሰው physically መሳል አትችልም። ሰውየውን 192 ግርፋት ያለበት ሰውዬ ምንድን ነው የሚመስለው? በአካል ሳሉት እስቲ። ረጅም ዓመት እስር ቤት ያሳለፈ ሰውዬ ድርቀቱን፣ ቅጥነቱን፣ ግርጣቱን አስባችሁታል? ከእስር ቤት ነው ደግሞ የመጣው። አሁንም ሳይበላ ነው የሚቆየው። እየተገረፈ ነው የኖረው። በድንጋይ ተወግሯል። ሞተ ብለው ነው ጥለውት የሄዱት። ይህን ሰውዬ physically ሲሳለው ዝም ብለህ ለማየት አትችልም። በጣም እንትን dwarf ነው ይላል አንድ እንትን አለ ሲጽፍ፣ አጭር ነው ይላል። አስበዋል፣ ቅጥነቱን አስበዋል። በየቦታው ይጮሃል። ይሄ ሰውዬ መቶ ምን ሊያወራ ነው ብለህ ስትጠብቀው ደማስቆ ካለ የሰው ወገብ እንዳይመስል የቤት መሰረት ይፈታል። አትቋቋሙ። ነገስታቶቹን ብትንትን እናረጋቸው። እንፍታው አለ አግሪጳ። የሚያስገድል ነው case ኡ። እንፍታው በቃ ወደ ቤቱ ይሂድ አለ። ተነክቶ እኮ ነው። ንጉሥ አግሪጳ ሆይ አደል ያለው፣ አንተ በነቢያት እንደምታምን አውቃለሁ አሉ። የትንቢት መጽሐፍ ታነባለህ ማለት ነው እንጂ ነብይ እያመጣ ታስተነብያለህ ማለት አይደለም። የትንቢት መጽሐፍ ትቀበላለህ። በዛ ዘመን ነቢያትን እያመጡ ማስተንበያ አይቻልም፣ የሉማ፣ ግን ትቀበላለህ አለው። ደግሞ ስለኛ ስለ ክርስቲያኖች በደንብ ታውቃለህ አለው። ውልቅልቃቸውን አወጡ፣ አልቻሉት። እንፍታው ሲሉ እንዳፈታኝ አለው። ሰንሰለትን አስቀምጠ ወደ ቤት ሂድ አለው። እንዳትነካኝ ሰንሰለት፣ ለአንተ እንደዚህ እንደተናገርኩኝ ለቄሳርም በዚህ መንገድ እናገራለሁ፣ ወደ ሮም ይግባኝ ብያለሁ አለ። እንፍታ ሲባል እምቢ ይላል። ሰይጣን ምርር ነው ያለው። ምን ቀን ነው ያሰርኩት ይላል። ምን ቀን ነው ያሰርኩት? ሰምታችሁ ምን ቀን ነው ያሰርኩት? እንፍታ ሲባል ቤተ መንግስት መግቢያ ያደረገው ሰንሰለቱን ማማራሪያው አይደለም። ወይኔ አይልም። ከጻፈው 13 ደብዳቤ እኮ አምስቱ የእስር ቤት ነው። እስር ቤት ሲገባ እንዴት እስር ቤት ነኝ ትጥለኛለህ አይልም። የ devotion ቦታው ነው፣ scripture መጻፊያው ነው። ገልብጦ ይጠቀመዋል።